አባይ ቲቪ የኢትዮጵያ ምርጥ።
ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሰኔ 30 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። ጠቅላይ ሚኒስትር አብይ አህመድ በንጹሐን ግድያ ላይ እየተፈጸመ ያለው በመንግስት ቸልተኝነት ምክንያት ነው ተብለው ከፓርላማ አባላት የቀረበላቸውን ጥያቄ ማጣጣላቸውንና አዲስ አበባን ጨምሮ በሌሎች የክልል ከተሞች ሊፈጸም የነበረ የሽብር ጥቃት መክሸፉን መናገራቸውን ጨምሮ ሌሎች መረጃዎችን ይዘናል፣ ወደ እናንተ እናደርሳለን። ካስኝር ጋር ዜና ላፍታውን እመራለሁ። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎች እናስቀድማለን። የታጠቁ ኃይሎች ያለምንም ቅድመ ሁኔታ ሰላማዊ ትግልን ምርጫቸው ያድርጉ ሲሉ የኦነጉ ሊቀመንበር ገለጹ። በትጥቅ ትግል የሚታገሉ ኃይሎች ለሕዝብ ጥቅም ሲባል ያለምንም ቅድመ ሁኔታ ሰላማዊ ትግልን መከተል እንዳለባቸው የኦሮሞ ነጻነት ግንባር ኦነግ ሊቀመንበሩ አቶ አራርሶ ቢቂላ ለኢብድ ገልጸዋል። በትጥቅ ትግል ስም በሕዝብ ላይ እየደረሰ ያለውን እኩይ ተግባርን ያወገዙ ሊቀመንበሩ በኦሮሚያ ክልል ውስጥ አብረው በሚኖሩ ሕዝቦች ላይ ጉዳት እየደረሰ ስለሚገኝ የድርጊቱ ፈጻሚዎች ከዚህ ድርጊታቸው ሊታቀቡ ይገባል ሲሉ አስጠንቅቀዋል። በትጥቅ ትግል ምክንያት የክልሉ ሰላምና ጸጥታ ችግር ተማሪውን፣ ነጋዴውንና አርሶ አደሩን ከስራው በማስተጓጎል ከቀያቸው እንዲፈናቀሉ በማድረግ ለማህበራዊና ኢኮኖሚያዊ ቀውስ እየዳረገ ይገኛል ብለዋል። የኦሮሞን ሕዝብ ለትጥቅ ትግል የሚያበቃው ጥያቄ የለም ያሉት አቶ አራርሶ ያልተመለሱ ጥያቄዎች በሰላማዊ ትግል በውይይት ለመፍታት የሚያስችሉ ሁኔታዎች እያሉ እየተካሄደ ያለው ትጥቅ ትግል ሀገርን ስርዓት አልባ ለማድረግ ካልሆነ በስተቀር የሚጠቅመው አካል የለም ሲሉ ሊቀመንበሩ አክለው አስገንዝበዋል። ኢትዮጵያ የዩኔስኮ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆነች። ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና ተመርጣለች። በፈረንጆቹ ከሐምሌ 5 እስከ 7 2022 በተካሄደው የዩኔስኮ የማይዳሰሱ ቅርሶች ጥበቃ ኮንቬንሽን አባል ሀገራት ዘጠነኛ ጠቅላላ ጉባኤ ኢትዮጵያ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና መመረጧ ተገልጿል። ኢትዮጵያ በበይነ መንግስታት ኮሚቴው አፍሪካን ከሚወክሉ ሀገራት መካከል አንዷ ለመሆን ነው የተመረጠችው። ኢትዮጵያ በአባልነት ዘመኗ በዩኔስኮ የሚመዘግቡ የማይዳሰሱ ቅርሶች ዝርዝር ሚዛናዊና የዓለማችንን ውበትና ብዝሃነት የሚያንጸባርቁ እንዲሆኑ ትሰራለች መባሉንም በፈረንሳይ ከኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል። ጋዜጠኛ አበበ ባዩን ጨምሮ ሌሎች የሚዲያ ባለሙያዎች በአስቸኳይ ከእስር እንዲለቀቁ ሲፒጄ ጠየቀ። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ መንግስት ከቀናት በፊት በጸጥታ አካላት ከቤቱ የተወሰደውን ኢትዮ ፎረም የተሰኘው የበይነመረብ ብዙኃን መገናኛ ዘጋቢ ጋዜጠኛ አበበ ባዩን ጨምሮ ሌሎችንም የሚዲያ ባለሙያዎች በአስቸኳይ ከእስር እንዲለቅ ጠይቋል። ሲፒጄ ይህን የጠየቀው ትናንት ባወጣው መግለጫ ሲሆን የጋዜጠኛውን የቅርብ ሰዎች ጠቅሶ በመግለጫው እንዳሰፈረው አበበ ሲቪል በለበሱ የጸጥታ አካላት ከመኖሪያ ቤቱ የተወሰደው ባለፈው ሳምንት ረቡዕ ሰኔ 22 2014 ዓ.ም ነው። አበበ ባዩ በጸጥታ አካላት በቁጥጥር ስር የዋለው የኢትዮ ፎረም ባልደረባው ጋዜጠኛ ያየሰው ሽመልስ በዋስትና ተለቆ በድጋሚ ከተያዘ ከአንድ ቀን በኋላ መሆኑንም ነው የተገለጸው። የሲፒጄ ከሰሃራ በታች ያሉ የአፍሪካ ሀገራት ተወካይ ሙቱኬ ሙም የኢትዮጵያ መንግስት አበበ ባዩን በዘፈቀደ ያሰሩ ሰዎችን ተጠያቂ እንዲያደርግ ያሉ ሲሆን እርሱና ባልደረቦቹም በአስቸኳይ ከእስር እንዲፈቱ ጠይቀዋል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዜና ላፍታ የመረጃ ሰዓታችንን አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። ጠቅላይ ሚኒስትር አብይ አህመድ በንጹሐን ላይ ግድያ እየተፈጸመ ያለው በመንግስት ቸልተኝነት ምክንያት ነው መባሉን አጣጣሉ። ጠቅላይ ሚኒስትር አብይ አህመድ የህዝብ ተወካዮች ምክር ቤት በዛሬው ዕለት እያካሄደ ባለው ስብሰባ ላይ ተገኝተው ለምክር ቤቱ አባላት ወቅታዊ ጥያቄዎችን ምላሽና ማብራሪያ የሰጡ ሲሆን በንጹሐን ላይ እየተፈጸመ ያለውን ግድያ በመንግስት ቸልተኝነት ምክንያት ነው መባሉን ተከላክለዋል። በተለይም በዜጎች ላይ በተደጋጋሚ እየተፈጸሙ ያሉ ጥቃቶችን በተመለከተ ከምክር ቤቱ አባላት በርከት ያሉ ጥያቄዎች ተነስተዋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
ጠቅላይ ሚኒስትር አብይ አህመድ የሕዝብ ተወካዮች ምክር ቤት በዛሬው ዕለት እያካሄደ ባለው ስብሰባ ላይ ተገኝተው ለምክር ቤቱ አባላት ወቅታዊ ጥያቄዎችና ምላሽ ማብራሪያ የሰጡ ሲሆን በንጹሐን ላይ እየተፈጸመ ያለውን ግድያ በመንግስት ቸልተኝነት ምክንያት ነው መባሉን ተከላክለዋል። በምክር ቤቱ የአብን ተወካይ የሆኑት አቶ ሙሉቀን አሸባሪው ሸኔ በተደጋጋሚ የሚፈጽማቸውን ዘር ተኮር ጅምላ ፍጅት ግጭት በማለት ሲገልጹትና የሽብር ድርጊቶችን ለማውገዝ ዳተኝነት ያሳያሉ በሚል በጠቅላይ ሚኒስትሩ ላይ የሚቀርቡ ያሏቸውን ወቀሳዎች ጠቅሰዋል።
ተወካዩ አክለውም በአማራ ሕዝብ በተለይም ባለፉት 4 ዓመታት በማያባራ መልኩ እየተፈጸመ ያለው የዘር ፍጅት የኢትዮጵያ የብሔራዊ ደህንነት ስጋት ነው ብለው ያምናሉ ወይ የሚል ጥያቄ ሰንዝረዋል። በተለይ በዜጎች ላይ በተደጋጋሚ እየተፈጸሙ ያሉ ጥቃቶችን በተመለከተ ከምክር ቤቱ አባላት በርከት ያሉ ጥያቄዎች ተነስተዋል። ጠቅላይ ሚኒስትሩ በግፍ ለተገደሉ ንጹሐን ዜጎች ሀዘናቸውን በመግለጽ ለጥያቄዎቹ በሰጡት ምላሽ ኢትዮጵያ ውስጥ በንጹሐን ዜጎች ላይ የሚፈጸመው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ፣ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም ሲሉ መንግስታቸው ላይ እየቀረበ ያለውን ትችት ተከላክለዋል። በተለያዩ አካባቢዎች እየተፈጸሙ ካሉት ጥቃቶች ዜጎችን ለመታደግ በርካታ የጸጥታ አካላት የህይወት መስዋዕትነት ጭምር እየከፈሉ ነውም ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትር አብይ አህመድ በምላሻቸው ሸኔና ሌሎችም የሽብር ቡድኖች በራሳቸው የሚያስቡ ሳይሆኑ የሌሎችን ተልዕኮ የሚፈጽሙ ናቸው ሲሉም ተደምጠዋል።
አማራ ሕዝብ ላይ ባለፉት 31 ዓመታት በተለይም ባለፉት 4 ዓመታት በማያቋርጥ መልኩ እየተፈጸመ ያለው የዘር ፍጅት ለኢትዮጵያ የብሔራዊ ደህንነት ስጋት ነው ብለው ያምናሉ ወይ? የዘር ፍጅቱንስ መንግስቶ መቼና እንዴት ለማስቆም እያሰበ ነው? በመጨረሻም በተደጋጋሚ ጊዜ አሸባሪው ሸኔ የሚፈጽማቸውን የሽብር ድርጊቶች ለማውገዝ ዳተኝነት ያሳያሉ ተብለው በበርካታ ኢትዮጵያውያኖች ዘንድ ይታማሉ።
ሁለተኛው ሸኔን ለማውገዝ ይቸገራሉ ተብሎ ይታማል የሚል ጥያቄ ተነስቷል። በመጀመሪያ የተከበረው ምክር ቤት በጣም ትልቅ ወንበር ነው የያዛችሁት። ሀሜት እዚህ አታምጡ። ይህ እኮ ትልቅ ቤት ነው። እንዴት ይታማል ብላችሁ ሀሜት ታመጣላችሁ እዚህ? እንደዚህ አየሁ፣ እንደዚህ ሰማሁ ነው እንጂ ምክር ቤት አባል የሚለው ሄጄ አረጋግጬ ጠይቄ እንደ እኛም ነበርን እኮ እዚህ እንዲህ አይጠየቅም። ሀሜት እዛ ቡና ላይ ጫት ላይ፣ እዚህ ደግሞ ሲሆን ቁም ነገር አጣርታችሁ ሄዳችሁ ጠይቃችሁ ነው መምጣት ያለበት እንጂ እንደዚህ አይነት ሀሜት ሰምቻለሁ፣ ሀሜቱን እንዴት ታዩታላችሁ አይባልም። ስለዚህ ሀሜትን አስታክኮ መልስ መስጠት ያስቸግራል ማለት ነው። ግን እሳቤ አለ፣ thinking አለ behind this። አንደኛው ይሄ ምክር ቤት አይደለም ሸኔ አሸባሪ ያለው አልነበራችሁም እናንተ ደርሳችሁ ሸኔን አሸባሪ እንዳላችሁ ለ act አታርጉ። እናንተ አይደለም ያደረጋችሁት፣ የቀደመው ምክር ቤት ነው ሸኔን አሸባሪ ያለው እንጂ እናንተ አይደላችሁ። ልክ እናንተ አሸባሪ ብላችሁ እኛ ቸል እንዳልን ማስመሰል ከሞከራችሁ ስህተት ነው። እናንተ ሳትመርጡ ሳትገቡ ነው ሸኔን አሸባሪ ያልነው። እኛ ግን አሸባሪ ማለት እኮ አይደለም። በየቀኑ እየተዋጋ ነው ሸኔን። ምን ያደርጋል አሸባሪ ማለት? በየቀኑ እኮ እየተፋለም ነው። እኛ ከዘር ጋር የምትቸገሩ ሰዎች አንደኛ ሸኔ ኦሮሞ ነው የኦሮሞ ተወካይ ነው ብላችሁ አሳንሳችሁ እንዳታዩ። ሸኔ የኦሮሞ ቀንደኛ ጠላት ነው። አንደኛ በበቀደሙ ጭፍጨፋ የማረክናቸው ሰዎች ከደቡብ የማረክናቸው አሉ፣ ከትግራይ የማረክናቸው አሉ። ሸኔ ኦሮሞ ብቻ አይደሉም አሉ እኛ እጅ። እዛ የሚሰበሰበው ኦሮሞ ብቻ እንዳይመስላችሁ። ኦሮሞ ኢትዮጵያን ማጥፋት የሚፈልግ ክፉ ኃይል ሁሉ የሚሰበሰበው። ይህም ሆኖ ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። ይሄን አንደኛ በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው። በቅርቡ የተከበረው ምክር ቤት የጸጥታ ተቋማት ኃላፊዎች መጥተው በዝርዝር እንደገለጹላችሁ በየቀኑ ፖሊስ ይሞታል፣ በየቀኑ ወታደር ይሞታል። ደራሼ ላይ ብቻ በነበረው ግጭት ፖሊስና የወረዳው አመራሮች ከ80 ሰው ያላነሰ ሞተዋል። በጋምቤላ ሞተዋል፣ በደምቢዶሎ ሞተዋል፣ በጊምቢ ሞተዋል። በአሙሩ አካባቢም ጠላት ሊዋጉ እየሄዱ በግፍ ባልተገባ መንገድ ፖሊሶች ተገለዋል። ወታደሮች፣ የክልል ልዩ ኃይሎች ሕይወታቸውን ገብረው ዜጎቻቸውን ለመታደግ ጥረት ያደርጋሉ። የተከበረው ምክር ቤት ማወቅ የሚገባው በየቀኑ የሞተ ሕይወት የሚታደገው ፖሊስ የተለየ ጥቅም ያለው አይደለም። እጅግ ዝቅተኛ ክፍያ የሚከፈለው፣ ከሚከፈለው ክፍያ በተጨማሪ የሚሰማራበት አካባቢ ምቹ ባለመሆኑ ለምሳሌ ወለጋ 30 40 ኪሎ ሜትር ጭቃ ውስጥ በእግር የሚጓዝ ጅምሩ ሸኔ እና ሌሎች የሽብር ቡድኖች የራሳቸው እግር የላቸውም። እግር የሚገጥምላቸው ሰው ሲያገኙ ሮጥ እያሉ ያጠፋሉ። የራሳቸው ማሰቢያ ጭንቅላት የላቸውም። ታስቦ ስራ ሲሰጣቸው ጥፋት ያካሂዳሉ።
ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ በምላሽና ማብራሪያቸው አዲስ አበባን ጨምሮ በሌሎች የክልል ከተሞች ሊፈጸም የነበረ የሽብር ጥቃት መክሸፉን ተናግረዋል። በአዲስ አበባ በአንድ ሳምንት ውስጥ ከ6 ጊዜ በላይ የሽብር ጥቃት መክሸፉን ገልጸው በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ደግሞ ዛሬ የሽብር ጥቃት ለመፈጸም እንቅስቃሴ ሲደረግ ተደርሶበት መክሸፉን ነው የገለጹት። ፍቅርተ ከበደ ተጨማሪ ዘገባ አላት።
ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት በመገኘት ከምክር ቤቱ አባላት በሰላምና ጸጥታ እንዲሁም በሌሎች ጉዳዮች ዙሪያ ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ በማብራሪያቸው የሽብር ጥቃት የኢትዮጵያ ብቻ ሳይሆን የዓለም ሁሉ ስጋት ነው ሲሉ የተለያዩ ሀገራት ላይ የተፈጸሙ ጥቃቶችን በማጣቀስ ተናግረዋል። በአዲስ አበባ በአንድ ሳምንት ውስጥ ከ6 ጊዜ በላይ የሽብር ጥቃት ለመፈጸም የተደረገ ሙከራ ከሽፏል ያሉት ጠቅላይ ሚኒስትር አብይ አህመድ በተመሳሳይ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ዛሬ የሽብር ጥቃት ለመፈጸም እንቅስቃሴ ሲደረግ መንግስት እንደደረሰበት ነው ለምክር ቤቱ አባላት የገለጹት። እያጠቃን ያለው አካል የተለየ መልክ ያለው ሰው ሳይሆን እኛን የሚመስል ሰው ነው ሲሉም በማብራሪያቸው አስምረውበታል። በርካታ ሰዎች ሰልጥነው ይገባሉ ያሉት ጠቅላይ ሚኒስትር አብይ አህመድ ሙስሊም ሀገር ሰላም ብሎ አረፋን ሊሰግድ ሲወጣ ሙስሊም መስለው ቦምብ ይዞ ለመግባት የሚዘጋጅ ብዙ ነው ሲሉም ተናግረዋል። የኢትዮጵያ መከላከያ ሰራዊት ምንም ያህል ለማጠናከር ጥረት ያደረግን ቢሆንም በሀገራችን ሕግና ስርዓትን ለማስጠበቅ ለእያንዳንዱ ዜጋ ወታደር ልናቆም አንችልም ሲሉ የተናገሩት ጠቅላይ ሚኒስትር አብይ አህመድ ከዚህ ይልቅ ተሰናስሎ ሀገርን በጋራ መጠበቅ ይበጃል ሲሉ መክረዋል። የጸጥታ አካላት ብቻ ሳይሆን ሀገርን የሚጠብቅ ዜጋም ያስፈልጋል ነው ያሉት ጠቅላይ ሚኒስትር አብይ አህመድ።
ዛሬ አሶሳ ላይ ፕላን አላቸው። ዛሬ በዚህ ሳምንት ውስጥ አዲስ አበባ ውስጥ ከ6 ጊዜ በላይ ፕላን ከሽፏል። በርካታ ሰዎች ሰልጥነው ይገባሉ። ሙስሊም ሀገር ሰላም ነው ብሎ አረፋ ሊሰግድ ሲወጣ ሙስሊም ነኝ ብሎ ጀለቢያ ለብሶ ቦምብ ይዞ ሊገባ የሚዘጋጅ ኃይል ብዙ ነው። የኢትዮጵያ መከላከያ ኃይል ምንም ያክል ለማጠናከር ሙከራ ያደረግን ቢሆንም እንደምታውቁት 100 ሚሊዮን ወታደር የለንም። ዜጎቻችን 100 ሚሊዮን ናቸው። ለእያንዳንዱ ዜጋ አንዳንድ ወታደር ማስቀመጥ አንችልም። እዚህ ጋር ስንጠብቅ እዚህ ጋር ያልፋል። ሌላ ቀይ መልክ ያለው የተለየ መልክ ያለው አይደለም እየመጣ ያለው፣ እኛን የሚመስል የእኛን ቋንቋ የሚናገር ሰው ነው በየቦታው የሚሽለኮለከው። እና የመንግስት ቀዳሚ ተግባር ነው፣ ትክክል ነው። የህዝብም ቀዳሚ ተግባር ምን እንደሆነ መገንዘብና ተሰናስሎ ሀገርን መታደግ ያስፈልጋል። ከሳሽ ጠያቂ ብቻ ሳይሆን ኃላፊነት የሚወስድ እና የሚጠብቅ ዜጎችም ያስፈልጋሉ። ቅድም ባነሳኋቸው
የተከበራችሁ ተመልካቾቻችን የዛሬው የዜና ላፍታ መረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን ከቀሪ የአባይ ቴሌቪዥን ዝግጅቶች ጋር ቆይታ እንድታደርጉ እንጋብዛለን። በያላችሁበት መልካም ቀን።